አመሻችሁ። የኤልሮኢ ፕሮግራማችንን ጀመርን። የምገኘው ጎሮ በመባል በሚታወቅ ሰፈር ነው። ገርጂንና የረርን አለፍ ብላችሁ የምታገኙት ሰፈር። ምን እግር ጣለሽ ትሉኝ ይሆናል። ልጅነቴ ልጅነቴ ማርና ወተቴ ብለው ሳይቦርቁ በሐዘንና ከልጅነት አይምሮ በላይ በሆነ ጭንቀት ተስፋቸው ጨልሞ ለሚኖሩ ሕፃናት ጌታ እናት አድርጎ ወደ አስነሳት ወደ ወይዘሮ ፍሬህይወትና ወደ ልጆቿ አቀናው። በዛም ተገኝቼ የተወደዱ ሕፃናቶችን አየሁ።
ይህንን ፕሮግራም ለሚያዩ ሰዎች ፊልም ለማየት እንዳይቀይሩት።
አንተን እዩ ይሁ አንተ
እስከሚያልቅ ድረስ።
1998 ዓ.ም ነበር እንደ ማንኛውም ሰው ሰርተው ለመኖር ከባለቤቷ ጋር በመመካከር ትምህርት ቤቱን የከፈቱት። ቦታውን በመከራየት የአንድ ዓመት ከከፈሉ በኋላ ነበር በገንዘብ ከፍለው ወላጆቻቸው ሊያስተምሯቸው ከሚችሉ ሕፃናት መካከል አንድ ልጅ ብቻ የተመዘገበው። ሌሎች በሙሉ የነጻ ትምህርት ፈላጊዎች ነበሩ።
For there is born to this day in the city of David a Savior, who is Christ the Lord. Luke chapter 2 verse 11.
በእንዲህ ውስጥ እያለ አረጋውያኖችንም እንዲሁ ወደ 13 እንደገና መጨመር ቤት ተሰማኝ። እነሱንም ጨመርን። በእንዲህ እያለ 2002 ላይ እግዚአብሔር እነዚህን ከቫይረሱ ጋር ያሉትን ማደራጀት የሚል ልቤ ላይ መጣ። እንዴ በምን አደራጃለሁ የሚለው ግራ መጋባት ውስጥ ሆኜ እንደ ቁም ነገር ሰበሰብኩኝና ለማደራጀት ስል ቤት ኪራዩ ውድ ነው፣ እቃዎቹ ውድ ናቸው እና ላሰራቸው የምፈልገው ነገር ራሱን የቻለ ሌላ ውጪ ነው እና ከየት እንዴት የሚለው ጭንቀት ውስጥና እንባ ውስጥ ሆንኩኝ። ግን ባለችው የሰበሰብኳት 6,000 ብር ነበረች። ለመከራየትም ቤት ሳስብ ቤትም አላገኙ። በኋላ ግን አንድ ቤት በ450 የሁለት ወር ከፈልኩና በእምነት ጀመርኩኝ። ለመጀመር በወሰንኩበት በዛን ቀን፣ ልክ በእምነት በወሰንኩበት በዛን ቀን አንድ የጓደኛዬ ልጅ ጓደኛ የሆነች የሆነ NGO ውስጥ የምትሰራ ልጅ ነበረች እና ምን እንደምሰራ ነገርኳት። ተገናኝተን በሰፊው እግዚአብሔር ደግሞ እንዲህ እንዲህ እያለኝ ነው፣ እኔ ግን አቅም የለኝም። አቅም ያለው ጌታ እንግዲህ ምን እንደሚያደርግ አላቅም፣ ወደ እኔ ለምን እንደሚያመጣ እንዲህ አላቅም። ምክንያቱም በጣም ብዙ ቅዱሳን ጥሩ ገቢ ያላቸው ብራችን የት ቦታ እናፍስስ፣ ሄደን አሜሪካን እንዝናና፣ ሄደን እዚህ ቦታ ብለው የሚሉ እያሉ እኛን እንግዲህ ለምን እንደሆነ አላቅም፣ ግን ይሄ ነገር አለ ስራ እመጣለሁኝ፣ እስቲ ሰዎችን እፈላልግልሻለሁ አለችኝ። በዚህን ጊዜ ልቤ ጸና። ማለት እግዚአብሔር ሁሌም በተአምራት እንደሚያኖረኝ ስለማቅ ማለት ነው። ይህንን ብላኝ አንድ የውጭ ሰው አገኘሁኝ እና ሐሙስ ትመጣለች አለችኝ። አንድ ዶክተር ናት፣ ዶክተር ካሮሊን ትባላለች። ማለትም በ2002 መጨረሻ አካባቢ ማለት ነው። እና ተገና ይዛት መጣች። ስትመጣ አየች ልጆችን፣ ያለውን ነገር ነገርናት። በዛን እለት 20 ሺህ ብር፣ ያው ኢትዮጵያ 20 ሺህ ብር ሰታን ሄደች። እና ቀጥታ እግዚአብሔር የተናገረውን የሚያደርግ እና በራሱ ተማምኖ ነው። እንዲህ አድርጉ እንደዛ አድርጉ ሲል ሰው አጥቶ አይደለም፣ ራሱ ተማምኖ እንዲሁ በባዶ ነገር መስራት ስለሚወድ ብቻ፣ ተአምር መስራት ስለሚወድ ብቻ በእንዲህ ያችን ሰው አገኘን። እነዛን ሰዎችም በዛን ወቅት ላይ ቤትም ተከራይተን አደራጀናቸው።
ብዙ ባይገፉበትም እንዲህ ደካሞች ነበሩ። አይናችንን አመመን ምናችንን ስለሚሉ ያው እነሱን እስካሁን ድረስ ያው እየረዳን ነው። ከዛን ጀምሮ በየወሩ እየረዳናቸው ነው። በየበዓሉ ደግሞ ዶሮ፣ ዘይት እንዲህ እንሰጣቸዋለን። በወር ደግሞ ብዙም ባይሆን እንደ አቅም 100 100 ብር እንሰጣቸዋለን። ልብስ እንዲህ ደግሞ ሐኪሞች የተለያየ ሲመጡ ቫይታሚን እንደው ኃይልን ሰጪ ነገሮችን እንሰጣቸዋለን። አብረን እስካሁን ድረስ አለን።
ፍርዬ ለእኔ እናት ናት። እናት ናት ማለቱ እዚህ አገር የመጣው ጀምሮ ከኛ ጋራ ናት። የመጀመሪያው እሷ ናት የደገፈች ያቀፈች እሷ ናት። ከዛ በኋላ ደግሞ እንደዛ እንደዛ እያለን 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 ይሄ ወደዛ ሽማግሌውም ምስቲ መርዳት እፈልጋለሁ አለችና ፎቶ
ባለቤቶትን እሳቸው ማለት ነው። ማነው ስማቸው እሳቸው?
አዎ ረጋሳ ሙለታ።
ረጋሳ። እሺ።
እሱን አግዛለሁ ብሎ ፈልጎ መጣችና ፎቶ አነሱ ሰጠን። ከዛ በኋላ መጀመሪያው 100 100 ብር እየረዳች እኛም ደግሞ እየጸለንን አብሮ አንዳንድ ወር እየጸለንን ኖረን። ከዛ በኋላ እየጸለንን ወደ እግዚአብሔር እየጸለንን እያለቀስን እሷም በጣም ተጨንቆ ያለች እቺ ቦታ ክራይ ናት እኮ ያን ጊዜ ክራይ ናት። ያው አዎ ቤት ክራይ ነው እኮ ሌላ ቦታ።
ቤት ክራይ።
እየጸለይን እየጸለይን እግዚአብሔር ድንቅ ነው እዚህ ያመጣት።
እሺ።
እግዚአብሔር ለዳ ይሰማል እኮ።
ይሰማል።
ይሰማል። በቃ የኛ ጸሎት ሰማ። እሷም ወደዚህ መጣች፣ ገዛች፣ ሰራች ይሄ ቤት።
አዎ ትምህርት ቤቱን ማለት እሺ።
ትምህርት ቤቱ ሰራች። እግዚአብሔር ረዳት። እሷም እኛም እየረዳች አሁን እንደዛ እያለች ለሽማግሌ ልብስም አንዳንድ ለአመት ያው ዶሮም ትሰጣለች፣ የሽንኩርቱም 50 ብር ትሰጣለች። ከዛ በኋላ ከወርወር 200 100 ትሰጣለች። አብረዋለን እስካሁኑ ምንም ቂም የሌለው ምንም ጭቅጭቅ የሌለም። እኛ ስንመጣ እንጸልያለን። በቃ ያለን ትሰጣለች፣ ይዘን እንገባለን። ጌታ ይመስገን።
አሜን።
ይህም ከንቱ ነው ከንቱ ማረፊያዬ ብሎ በደጁ።
ስንት ዓመት ሆነሽ ትምህርት ከጀመርሽ እዚህ ማስተማር?
በ2000 ነው ገባሁት።
በ2000 ዓመተ ምህረት።
አዎ፣ እነሱ በጀመሩበት በሁለተኛ ዓመታቸው ነው የገባሁት።
ምን ይመስላል እዚህ ያሉ ተማሪዎችን ማገልገል፣ የሚሰማሽን ስሜት ያለውን ስለ ትምህርት ቤት ውስጥ ያለውን ሁኔታ እስቲ አስረጅ።
በጣም የሚገርም ነው። እኔ ሌላን ጋር ሰርቼ ነበር። እዚህ ስመጣ በጣም ነው የሚያሳዝን ሁኔታ ያየሁት። አብሬ ነበር ስንመዘግብ የነበር ነው። ወደ የቤቱ እየሄድን እናያለን። በጣም በቃ ልብን በሚጎዳ ሁኔታ ላይ ወደቁ። ከትምህርት በጣም የራቁ፣ ትምህርትም ደግሞ እድሜያቸውን በጣም ያለፈ ነበር። ከትምህርት ብዙዎቹ ወላጅ አልባ ናቸው። በጎረቤት ድጋፍ የሚያድጉ፣ ወላጆቻቸው ደግሞ በኤችአይቪ በጣም የተጎዱ ወላጆች ነበሩ። እኔም ስመጣ አንድ 10 ተማሪ ግን ከምንም የራቀ ነበር፣ ምግብ የሌላቸው። እሷ ስትጀምር የነበረው ጊዜ 85 ተማሪዎች እያሉ ነው መጣሁት። እኔ በጣም እንዳደገ አይታችኋል። በትንሽ ኪራይ ቤት ውስጥ በአንድ ሽንት ቤት ውስጥ በተለይ እያሳለፍን የምናሸና እሷ ከራሷ በቃ ይህንን እኔ ሁለት አስተማሪዎች በጣም ተጎዳን እያየን፣ አሁን የለችም ልጅቷ አሁን ከኔ ጋር። በጣም የሚያሳዝን ከምሳችን ነበር ስናበላ የነበረው። ከዛ እሷን ነገርናት፣ 10 ተማሪዎች መመገብ ጀመረች። ከዛ በኋላ በጣም ወላጆቻቸውን ራሱ በአልባሳት እንደዚሁ ምሳ፣ እራት፣ ቤት ኪራይ ይዟቸው ክፍለ ሀገር ሁሉ ይሄዳሉ። ሁለት ሶስት ልጆች ማሳደግ አቅቷቸው ደግሞ አንዳንድ አባት እናትም ኖሮ በጣም የሚማቱ ወላጅ እርስ በርስ የሚደባደቡ፣ እንደፈለጉ አስወልዳቸው የሚሄዱ፣ ሞራላቸው የተነካ በቃ የወረደ ትውልዶች ናቸው። ሰውነታቸው ድቅቅ ያለ ሀዘንተኛ ህጻናት እዚህ እኔ ሳያገኛቸው ማለት ነው። ዛሬ በጣም አድጎ ትልቅ ቦታ ደርሷል እንጂ ዛሬ በብዙ ነገር ላይ በቃ የሚያሳዝኑ ናቸው። በጣም ልነግርሽ በማይችል ሁኔታ መጥቶ ሲያማክሩሽ በጣም በቃ እንደዚህ አይነት ትውልድ አለ ነው ወይ የምትይ፣ ቆሽሾ በቃ በተባይ እዚህ አጥበናቸው ጥፍራቸውን ቆርጠን ቅባት ገዝተን አስቀምጠን እያጠብን ዩኒፎርም እየቀየርን ነው የምናስተምራቸው። እኛም አስተማሪዎች የሚረዱት። በትምህርት ቤቱ ግን በጣም ኃይለኛ ድጋፍ ይደረግላቸዋል።
ወደ ትምህርት ቤቱ ስመለስ ያው ይህች ሴት ያው ማስተዋወቅ ጀመረች። ጥሩ ቦታ ነበር የምሰራው፣ ኢሜሪት ውስጥ ነበር የምሰራው። ብዙ ሰዎች ስለምታውቅ እዛ ብዙ ጓደኞቿን ነገረች። ብዙ ሰው እየመጣ ማየት ጀመረ። በሚመጣበት ጊዜ አንዱ አንዱን ነው የሚጋብዘው፣ አንዱ አንዱን እየጋበዘና የሚሰራው ስራ ያረካቸዋል። ሐኪሞች ይመጣሉ፣ የልጆችን እድገት ያያሉ፣ ሚዛን ይዘው የመጡት አለ። በየጊዜው ካርድ ወጥቶላቸው ለውጣቸውን ያሉ እንዲህ እያሉ ሕክምና ያደርጉላቸዋል። እንደዚህ እያሉ አንዱ አንዱን ሲል የትምህርት መርጃዎችን በእንዲህ አይነት በጣም ቆንጆ ቆንጆ ትልልቅ ትምህርት ቤት የማይገኝ እየያዙልን ይመጣሉ። ደብተር፣ እርሳስ እንዲህ። ይህም ብቻ ሳይሆን እንግዲህ በእነሱ ምክንያት እንደገና ያች ቂጣ ወይም ዳቦ ወይም ጥብኛ እና ሻይ የነበረችው እግዚአብሔር ወደ ምግብ ለወጣት።
አሜን።
እግዚአብሔር የተመሰገነ ይሁን።
አሜን። በዚሁ ላቋርጥሽና መሀል ላይ በጣም መስጠት አቅቶሽ የተወሰኑ ሰዎችን ወይም የተወሰኑ ህጻናትን መመገብ አቁመሽ ነበረ። ቅድም ስትነግሪኝ እንደነበረ ካሜራው በፊት እና ስትናገሪ በጣም ገረመኝ። እናት ሁለት ልጆች ቢኖሯት እንዴት አድርጌ ላብላቸው እንጂ የምትለው አንዱ አይብላ አንዱ ይብላ አትልም እና ያ ስህተት ነበረ እያልሽ ነበረ። እሷን ነገር ትንሽ ንገሪኝ።
አዎ፣ ይሄ የሆነ 2003 ላይ ነው። ይሄ ቦታ ካገኘም በኋላ ነው። ስለ ቦታው በኋላ እናወራለን። እና እዚህ ትንሽ ቀለብ አነሰን። ቀለብ በሚያንሰን ጊዜ KG ተማሪዎች ህፃናት ናቸው፣ ከነዚህ ይልቅ እነዚህ እንደ ውሃ ቢጠጡ ጠንከር ይላሉ ብለን፣ በእርግጥ እነዛም ትንሾች ናቸው፣ ግን ከአቅም ማነስ የተነሳ ለጥቂት ሳምንታት ለ KG ተማሪዎች ብቻ ነበረ ምግብ የምናዘጋጅላቸው። ከዛ አንድ ወቅት ላይ ግን ተወቀሰ ውስጤ እና ለባለቤቴ ጥፋት አጥፍቻለሁኝ መንግዬ፣ ምክንያቱም እናት ለሁሉ ነው፣ አባት ለሁሉ ነው። እኛ ግን በአሁኑ ሰዓት ለትንሾቹ እንጂ ለትልልቆቹ አንሰጥም። ምን እናድርግ ተባባልን። አይ በቃ እግዚአብሔር በረዳን መጠን ካለቀ ይለቅ እኩል በቃ የራሱ ጉዳይ፣ ከነገ ጀምሮ ነግሬያቸው ወጥ ቤቶችን ምግብ እንጀምርላቸዋለን ተባባልን። ምግብ ለመጀመር መጥቼ ስነግራቸው እነሱም ተስማሙ፣ ደስ አላቸው። ከዛ በኋላ እንዲሁ እዚህ KG ላይ ያሉ ሲበሉ grade በጣም የሚራቡትን በጓሮ በኩል እያሾለክን በጣም ለሚራቡት ከባድ ነበረ ያሳልፍንበት። ያንን ከባድ ጊዜ ግን እግዚአብሔር ሊያሳልፈን ነው፣ እምነታችንንም ሊለካ ስለነበር። ከዛ ልክ ይህንን በምንጀምርበት ጊዜ ሮብ ቀን ነው፣ ቀኑን ስንት እንደሆነ ባላቅም፣ አርብ ቀን ስልክ ተደወለልኝ። አንድ ፓስተር አለማየሁ ይባላል። በዚህ ሰዓት ካለ እንግዲህ እግዚአብሔር ይባርከው። ዛሬ ወደ 5 ሰዓት ገደማ ወደ እናንተ መተን ልንጎበኛችሁ ስለምንፈልግ ጠብቂኛላችሁ ያለኝ። ባለቤቴንም ጠራሁት፣ አብረን ጠበቅነው። ሲመጡ የሚገርም ነገር ነው የሆነው። ወደ 2 ኩንታል መኮረኒ፣ 2 ኩንታል ሩዝ፣ ወደ 10 ሊትር በላይ የሚሆን ዘይት፣ 50 ኪሎ ስኳር፣ እንዲህ ሻይ ቅጠል ምናምን ይዘው ጭነው ሲመጡ በጣም ደነገጥኩ። ምክንያቱም እግዚአብሔር በዘመናት ማንንም አስርቦ አያውቅም። እኔ እምነቴ ቢኖረኝ ኖሮ ይህን ያህልም ጊዜ ሌሎችንም አላስርብም ነበረ። ባለኝ ብታመነው ኖሮ የታመነ ነበር እና በጣም ራሴን ጸጸተኝ። ሆኖም ትልቅ ትምህርት አገኘሁበት። ከዛ በኋላ ያው እግዚአብሔርን አመሰገንን፣ ቢሮ አመጣንና እና ተጨማሪ 7,000 ብር ነው ይዘው መጥተው ነበር። ከዛ ምናልባት እናንተ ወንድሞች ስትመጡ አምስት ናቸው ስታዩት ተማሪዎችን ስታዩ ባለ ላይ የጨመራችሁ መስሏችሁ ይሆናል። አልጨመራችሁም። እኛ ከዚህ ቀን በፊት ይሄን እንዲህ አይነት ችግር ላይ ነበርን ብዬ ያነገርኩትን ችግር በደንብ ነገርናቸው። እኔ ብቻ ሳልሆን ከወጥ ቤትና ዳይሬክተሯንም አብረን ስለነበረ ይህንን ያወራነውም ነገርናቸው። እግዚአብሔርን በጣም አመሰገኑ፣ ገረማቸው። አብረው ከመጡት ውስጥ አንደኛው ይገርማል፣ እንዲህም ማለፍ አለ እንዴ ብሎ ገረመውና ይገርማቸዋል፣ 5 5 ሺህ ብር ነው ያዋጣ ነው። እኔ ግን ቼክ ላይ ስጽፍ 15 ሺህ ብር ብዬ ጻፍኩኝና 10,000 ብር እዚህ ከትቼዋለሁኝ። በዚህ ሰዓት ግን እግዚአብሔር ለዚህ ትምህርት ቤት ነው እንዳመጣ ያደረገኝ አለ። 17,000 ብር እና ያንን እግዚአብሔር በወቅቱ አዘጋጀልን። ልጆቻችን በጣም የሚገርመው አብረን ተያይዘን እዛ store ጸለይን። ጸልዩልኝ ብዬ store ኡ እዛው ሄደን አብረን በእምነት ጸለይን። የሚገርምሽ እንደው በአሁኑ ሰዓት ብታዩ ተቆለፈ እንጂ ሰራተኞች ሄዱ እንጂ store ኡ ሁሌ ሙሉ ነው። እና እግዚአብሔር ታማኝ ነው። እኛ እናጎላለን እንጂ እሱ አያጎልም።
እንዴት ኖት?
እግዚአብሔር ይመስገን።
ደህና ኖት?
እግዚአብሔር ይመስገን።
እርስዎ ምንድን ነው የተረዱት?
አይ እኔ ይሄ ነው ብዬ የምቆጥረው ነገር የለኝም። መጀመሪያ አራት ልጆች ነበሩኝ። አሁን ተዛ ሁለቱን ሞቱብኝ አገሬ፣ እዚህ ደግሞ ሁለቱን ይዤ መጣሁ። ታራት አንዱ ብቻ ፈጥሯል ሞተ። እዚህ የሚማረው አሁን በሰው ቤት ነበር የምኖረው። ያችን ነው የምሰራባትን ጤና የለኝም። ለዛው ለጤና ሳጣም በዛው በሐኪም ቤት መቼም ስኖር ይሄን አይኔን እየታመምኩኝ ስል አሁን ይሄን ትቶልኝ ሞተ። አራተኛው ማለት ነው። አሁን ወደ አባቴ እሄዳለሁኝ እያልኩኝ ግራው ገባኝ። ቁጭ ብዬ ሜዳ ላይ እሱን አቅፌ ሳለቅስ ራኤል የሚባል ትምህርት ቤት አለ፣ ሂጂና ጠይቂ ይቀበሉሻል አሉኝ። አሁን እየጠየቅኩ እየጠየቅኩ ስመጣ ይሄ ነው አሉኝ። ዘበኛ ነበረ። አይ አይቀበሉም አለኝ። እሺ አልኩኝ። እስቲ እንግዲህ እንደው እግዚአብሔር በረዳኝ አልኩና ተመልሼ ሄድኩኝ። እያደረ ዘበኛውን አጣሁት። አንድ ሽማግሌ ሰውዬ በር ስቆረቁ ከፈተልኝ። ገባሁ። ሁለቱንም አገኘሁ። መቼም እሱ ቸር ነው። ሁለቱንም አጋጣሚ በቀበሌ የመጣ ነው የምንቀበለው አሉኝ። እሺ ብዬ ሁኔታዬን ስለሚያውቅ ደግሞ ቀበሌው መረዳኝ። መጣሁ። ተቀበሉኝ። ምንም ያቀሩኝ ነገር የለም። ተቀበሉኝ። አሁን በእሷ ነው የምኖረው። እግዚአብሔር በሰማይም በምድርም ይመቻት። እኔ ምንም አይቀርብኝም። ዘይቱ አይቀር፣ ሽንኩርቱ አይቀር፣ ሽንኩርት ጀምሮ ልብሱ አይቀር፣ ለእኔም ለሱም ምኑም የሚቀር ነገር የለም። ቋጠሮ፣ ልብሱ ያለውን መኮረኒ ያገኘለት መኮረኒ፣ ሩዙን የሚቀር ነገር የለም። ያ ይቅር እስቲ ይቀመጥ። የኔ ልጅ ውጭ ሂዶ ይማራል። እንኳን ውጭ ሂዶ እንትን ሊማር ሊታከም አስባለሁም ትምህርት ቤት እገባለሁ ብዬ ይገባል ብዬ አላሰብኩትም ነበረ። ይሄ ቀላል ነው ለእኔ ብዙ ቢሆን ለእሷ ቀላሉ አይሆናል። ለእኔ ግን ብዙ ነው። አሁን በእነሱ የተነሳ ውጭ ሀገር ሄዶ ሊታከም ተመዝግቦ ቁጭ ብሏል፣ ሰልፍ ይዞ። ይህን ማን ነው የሚያደርገው? ይህንን ማን ነው የሚያደርገው? በማን ላይ ነው የሚገኘው? በማን ላይ ይገኛል? እግዚአብሔር ፈጥሮኛል። ፈጥሬ አልጥልሽም ሲለኝ እሷ ላይ አምጥቶ ጣለኝ። አሁን ውጭ ሀገር ሊታከም ፓስፖርት አውጥቶ ነው። ስንት ብር ነው? እኔ አልቆጥረውም።
አይ ጎበዝ የተባለው ሰው አገር ሁሉ የሚያደንቀው ጥሮ ግሮ ያከማቸውን ጥሎት ሄደ ሳይበላው ሀብቱን። ይህ ከንቱ መድረሻው ምንድነው? በእድሜ ሁሉ ጠፍሮት ስንፍናው።
በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዮሐንስ ወንጌል ምዕራፍ 3 ቁጥር 16። ስላዳመጣችሁኝ አመሰግናለሁ። ቃል ኪዳን ጌትነት from UKG።
He that dwells in the secret place of the Most High shall abide under the shadow of the Almighty. Psalm chapter 91 verse 1. Thank you for attention. Hallelujah. Dino from UKG.
ድካሙ በቀር ትርፉ ምንድነው? ይልቅ በጉብዝናው ወራት ጌታን ማሰብ።
እግዚአብሔር የተናገረውን የሚያደርግ አምላክ ነው።
በትክክል።
ስለዚህ ቤት ራሱ እየነገርሽ ነበር። የተንጣለለ ግቢ ነው። በጣም ትልቅና ሰፊ ነው። ደግሞ ጌታ ሌላም አለው፣ ምንም ጥያቄ የለውም።
አለው።
እና ይሄስ ቤት ሲገዛ የነበረውን ነገር ንገሪን እስቲ።
እንግዲህ ስለዚህ ግቢ ደግሞ ያው በ2003 ዓመተ ምህረት ነው። እስከዛ ተከራይተንበት የነበረው የአንድ ግለሰብ ቤት ነበርና ቤቱን ፈለጉት።
እና ልቀቁ በተባለ ጊዜ ለእኛ የተከራየ ነው ቤት ማለት ነው።
የተከራያችሁት ቤት ማለት
በጣም ድንጋጤ ነበር። ምክንያቱም ራእይ አይኖርም ካለ ቤት፣ ካለ ክፍልና ካለ ትምህርት ደግሞ ራእይን ማስኬድ አንችልም እና ተፈተንን።
ልክ ነው።
ምክንያቱም በአካባቢው ለትምህርት ቤት የሚሆን ግቢ ማግኘት ከባድ ስለነበር እግዚአብሔር ሆይ ራእዩ ከእኛ ነው ወይስ ከአንተ? ከአንተ ከሆነ እንግዲህ ቤት አዘጋጅ የሚለውና በእጃችን ገንዘብ የለም። ግን በየቦታው እኔም ባለቤቴም እዚህ የምሰራው አልማዝ እሷም ሆነን ቤት እንፈልግ ነበር፣ ቦታ እንፈልግ ነበር እና በጣም ውድ ውድ ዋጋ ነው የሚነገረን እና ብዙ ከደከመን በኋላ ይሄኛውን ግቢ ያገኘ ነው። እና ይህን ግቢ ስናገኝ በጣም ነው ደስ ያለን። አንድ አዳራሽ ከአሁን በፊት church የነበረ ለ7 ዓመት ይመለክበት የነበረ ቤተክርስቲያን የቆረጠ ነበር እና እዚች ላይ ትንሽ ቤት ነበረ የነበረው እንጂ ብዙ ቤት አልነበረውም፣ ክፍሎች አልነበሩትም። ግቢው ግን ሲታይ በጣም የሚገርምና ደስ የሚያሰኝ ግቢ ስለነበር ጌታ ሆይ ይህንን ግቢ በቃ መስጠት አለብህ ለእኛ ለራእይ፣ ቤትም አምጣው በቃ ትችላለህ የሚል ነበርና የሚገርምሽ ብዙውን ጊዜ ሎተሪ ገዛለሁ፣ ግን 25 ሳንቲም ደርሶኝ አያውቅም።
በጣም ያምራል።
በታማኝነት ለራእይ ብዬ ግን ለራእይ እግዚአብሔር መንገዱ ከመንገዳችን ሀሳቡ ከሀሳባችን ሰማይ ከምድር የራቀ ስለሆነ እንዲሁ በቃ በራሱ መንገድ እና በእንዲህ ውስጥ እያለ ይህንን ቦታ 1,400,000 ብር፣ 1,400,000 ብር አሉን። ይህን መክፈል የለም አቅም ግን አለን። ለባለቤቱ ግን ሁሌ እከራከረዋለሁኝ።
እየሄድሽ ታያለሽ፣ እየመጣሽ ምን ያህል ብር ይዘሽ ነበር?
እባክህን አዎ እየተገናኘን አዎ ያለው እንደገና 500,000 ብር ብቻ ነበር በዛን ሰዓት እንጂ የለንም።
እሺ፣ ጭራሽ ብር የለም።
500,000 ብሩን በዛን ሰዓት ያው በተለያየ ሁኔታ ነው የገባው። ያ ደግሞ በጀቱ ለምንድን ነበር? ለተጠቃሚው የምግብ፣ የሰራተኛ እና በወቅቱ እዛ ደግሞ በነበርንበት ጊዜ የአመት የአመት ነበር እና እንዲህ ከዛ የሚተርፍ ነገር አይደለም 500,000 ብር ማለት። እና ያንንም እግዚአብሔር ያዘጋጀው ነገር ነው። ግን ያው በቃ እና በእንዲህ እያለን እያለ ነው እንግዲህ እየተከራከርኩት ቀንስልኝ ስል ከ100,000 ብር በታች አልቀንስም፣ ይሄንንም ለልጆቹ ስል ነው አለኝ። እና በእምነት እጸልይ ነበረ። በዚህ ውስጥ እያለ እንግዶች ከውጭ ይመጡ ነበረ። ማለት ወደ ሰሜን ተራራ ሄደው ጉብኝት የሚያደርጉ ከተለያየ
እነሱ ከመምጣታቸው በፊት ግን እሱን ይቅርታ ጠይቅሽው አይደል? እነሱ ከመምጣታቸው በፊት ነው ይቅርታ የጠየቅሽው? አልችልም መግዛት ይቅርታ እስከ ዛሬ ስላቆየው ያልሽ በኋላ ነው።
እነሱ ከመጡ በኋላ ነው። አዎ።
እሺ፣
እና ልክ እነዛ እንግዶች ሲመጡ ልክ እንደ ግቢያችን አድርገን በዚህ ቦታ እንዲመጡ አደረግን። ማለት ተማሪዎቹ መጡ፣ ወላጅ መጣ። የመጡት ወደ 23 የውጭ ዜጎች የተለያየ ዜጎች ናቸው። እነሱም መጡ እና ልክ እንደ ግቢያችን ሆነን እዚህ ልጆች ተማሪዎች ተጫወቱ እና ምንድን ነው ይሄ ማን ነው ሲሉን፣ ይሄን የኛ አይደለም ገና ልንገዛው ያሰብነው ግን ይህን ያህል ተብለናል እና ሲሉን እንግዲህ እግዚአብሔር ይረዳናል ብለን ነው ለመግዛት አስበናል። ግን በአሁኑ ሰዓት አቅሙ የለም፣ ግን ለመግዛት ቢገዛ ምን ልታደርጉት ታስባላችሁ አሉን። እስከ 8ኛ ክፍል የያዝናቸውን ልጆች መጀመር አይደለም ዋናው መጨረስ ስለሆነ ማስጨረስ እስከ 8 ከዛ ደግሞ እንደ ሁኔታው እንቀጥላለን የሚለው ነገር ተነገራቸው። እነዛ ከሄዱ በኋላ በ5 ቀን ውስጥ እንደዛ ከዚህ ከፓስተሩ ወይም ከዚህ ግቢ ባለቤት ጋር ማክሰኞ ቀን ነው ሁሌ በየሳምንቱ የምንገናኘው። ተገናኘን። በተገናኘን ጊዜ በቃ እኔ አንድ ነገር ወስኜ ነው፣ እሱም አንድ ነገር፣ እሱ ገንዘብ ወስዶ መፈራረምን ወስኖ ነው የመጣው። እኔ ደግሞ ይህን ያህል ከ2 ወር ያላነሰ በየሳምንቱ እየቀጠርኩኝ ምንም ብር ሳይኖረኝ ማስጠበቄን ይቅርታ ልጠይቅ ነው። እና በዚሁ ቦታ ተገናኘን። ተንበርክከን መጸለይ ጀመርን። እንጸልይ ብየው ባለቤቱም ነበረች፣ ተንበረከኩ። እኔም እንግዲህ በጣም በጸሎቱ ላይ በጣም ይቅርታ አድርጉልኝ፣ እኔ እግዚአብሔርን አምኜ ነበረ ሳመላለሳችሁ የነበረው። ከአሁን በፊት እንደነገርክኝ 2 ሚሊዮን ብር ሊገዛ የፈለገ አንድ ድርጅት ሊከፍት የነበረ ጓደኛ ነበር ሌላም፣ እና በጣም አመሰግናለሁ ስላደረክልኝ ይህን ያህል ጊዜ ስላመላለስኳችሁ።
ዛሬ ለወገኖቼ በአጠቃላይ የምናገረው አንድ ብር ጥቅም አላት።
ልክ ነው።
ስለዚህ መታችሁ ራዕይን እባካችሁን ጎብኙ። የራዕይ ተማሪዎችን እዩ። ብዙ ቦታ ታገኟቸዋላችሁ። በራሳቸው ግቢ፣ በራሳቸው ክፍል ደግሞ ዝግጅትም ተዘጋጅቷል። ራሳቸው ድራማ አዘጋጅተዋል፣ ጭውውት አዘጋጅተዋል እና እንድትመጡ ግንቦት 28 በአክብሮት ልክ 7 ሰዓት።
7 ሰዓት። ደግሞ ከታች ደውሉ።
እውነት ነው።
ሮያል ልዩ ከፍተኛ የጥርስ ሕክምና ክሊኒክ።
ሮያልን ልዩ የሚያደርገው ከፍተኛና ልዩ ስልጠና በወሰዱና ልምድ ባላቸው ሐኪሞች አገልግሎት መስጠቱ ብቻ ሳይሆን ከአሜሪካን ሀገር ባስገባቸው እጅግ ዘመናዊ በሆኑ በተሟሉ የሕክምና መሳሪያዎች ጥራት ያለው የጥርስ ሕክምና መስጠቱ ነው።
የምንሰጣቸው ልዩ አገልግሎቶች እጅግ ዘመናዊ የ brace ሕክምና በሙያው በሰለጠኑና ልምድ ባላቸው ባለሙያዎች ውስብስብ የሆኑ የጥርስ መዛባትን ማስተካከል፣
በፍሎራይድና በሌሎች ምክንያት የጠቋቆሩ ጥርሶችን በ veneering ውበት እንዲለብሱ እናደርጋለን።
አጠቃላይ በድድ በሽታ ምክንያት ድዳቸው የሸሸ፣ የሚደማ፣ ጥርሳቸው ለሚነቃነቅና ለወለቀ ሕክምና እናደርጋለን።
ይህንን ያውቃሉ? ቋሚ የልጆች ጥርሶች እንዳይቦረቦር በ pit and fissure sealant ሕክምና እንጠብቃለን።
መጥፎ የአፍ ጠረን ችግር ያለባቸውን ሰዎች እናክማለን።
በተለያዩ ምክንያት የወለቁ ጥርሶችን እጅግ ዘመናዊ በሆነው በአሜሪካን ላቦራቶሪ በሚሰሩ በሰው ሰራሽ metallo ceramic ጥርሶችን መልሰን እንተክላለን።
የጥርሶችን የውስጥ ጥርስ ሕክምና root canal therapy ሳይንሱን በጠበቀ ሁኔታ በስኬታማነት እናክማለን።
ጥርሶችን የማጠብና የማንጣት የሕክምና አገልግሎትም እንሰጣለን። ልዩነታችን ጥራታችን ነው። ሮያል ይለያል። ጥራት፣ እውቀትና ቅልጥፍና ከፈለጋችሁ ሮያል ዴንታል ክሊኒክ አለላችሁ። እኔ አመስግኛለሁ።
አድራሻ:
ቦሌ መድኃኔዓለም ቤተ ክርስቲያን ፊት ለፊት ማፊ ሞል አጠገብ አራተኛ ፎቅ ላይ ያገኙናል። ሮያል።
ምንተስኖት ፈርኒቸር።
በአዳማ መናኸሪያ አጠገብ ኤሌሞ ቂልጦ ህንፃ ስር የሚያገኙት።
ምንተስኖት ፈርኒቸር።
ፈርኒቸር ቤታችን በአዳዲስ ዘመናዊ ጥራትና ደረጃቸውን በጠበቁ ዕቃዎች ይጠብቅዎታል።
ምንተስኖት ፈርኒቸር።
ምን አዳማ ብቻ፣ አዲስ አበባም ከፍተናል። ቃሊቲ ሸገር ህንፃ ሁለተኛ ፎቅ ያገኙናል። በመንግስት የመሸለማችን ሚስጥር ምን እንደሆነ ያውቃሉ? ስራዎቻችን ምስክሮቻችን ሆነው ስለቀረቡ ነው።
በምንተስኖት ፈርኒቸር ቤቴን ብቻ ሳይሆን ቢሮዬንም አሳምረዋለሁ።
መልካም ዘይደዋል። እርሶም በምንተስኖት ፈርኒቸር ቤትዎንና ቢሮውን ያሳምሩ። ይምጡ፣ አመስግነውን እንዲወጡ።
ምንተስኖት ፈርኒቸር።